ውድ ወገኖቼ፣ እንኳን ለአዲሱ ዓመት አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የአብሮነት፣ ለሀገራችን አዲስ ምዕራፍ የምንከፍትበት አዲስ ዓመት እንዲሆንልን እመኛለሁ። በሀገራችን ኢትዮጵያ ላለፉት 3 ዓመታት በመካሄድ ላይ ያለው የፖለቲካ፣ ኢኮኖሚና ማህበራዊ ለውጥ በአራቱም ማዕዘናት ያሉ ዜጎች አምባገነንነትን፣ ሙስናን፣ አንዱን ከአንዱ የመነጠል መጸየፍ ብቻ ሳይሆን በቃን ብለው ዳር እስከ ዳር በመነሳት የከፈሉት የመስዋዕትነት ውጤት ነው። በመሆኑም የለውጡ ጉልበትና ባለቤት የኢትዮጵያ ሕዝብ፣ የለውጡ አመራር፣ የለውጡ መሐንዲስ መሆኑ ለአንዴም ቢሆን ጥያቄ ውስጥ የሚገባ አይደለም። ይህ ለውጥ በአንድ ወገን ዲሞክራሲያዊ የፖለቲካና ፍትሐዊ የኢኮኖሚ ስርዓት መገንባትን መሰረት ያደረገ ሲሆን፣ ይህንንም ለማሳካት ደግሞ የግጭትና የሰላም እጦት መነሻ የሆኑትን ጥቂቶችን ብቻ ለማገልገል የተዋቀሩ ተቋማትን ሰላምን መነሻና መዳረሻቸው ባደረጉ ህዝባዊና አገልጋይ በሆኑ ተቋማት የመተካት ቁልፍነትን ከግምት ውስጥ ያስገባ ነው። ይህ ለዘመናት መልስ ላላገኙ የዜጎች ጥያቄዎች ተገቢ ምላሽ ለመስጠትና ኢትዮጵያን ወደ አዲስ የፖለቲካ፣ ኢኮኖሚና ማህበራዊ ምዕራፍ ለማሸጋገር የተጀመረው የለውጥ ጉዞ እንደተጠበቀውም መሰናክሎችና ውጣ ውረዶችን እየተቋቋመ አሁን ካለበት ደረጃ ደርሷል። በመሆኑም በመስዋዕትነታቸው ለውጡን እውን ያደረጉ ውድ የሀገሬ ልጆች በለውጡ የተገኘውን አኩሪ ውጤት ለመጠበቅና ለማስቀጠል ደግሞ መስዋዕትነት ከፍለዋል። ዛሬም በመክፈል ላይ ናቸው። ለእኚህ የሀገሬ ልጆች ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ ያለኝን አክብሮት ስገልጽ በታላቅ የኢትዮጵያዊነት መንፈስና ክብር እየተሰማኝ ነው። በአንድ ወገን ከለውጡ በፊት የፖለቲካና ኢኮኖሚ ስርዓቱ ጥልቅ የሆነ ጉድጓድ ውስጥ ከነበረበት ለማውጣት ሕዝብ በቃኝ ያለውን ጸረ ዴሞክራሲያዊ ስርዓት በዴሞክራሲያዊ ስርዓት ለመተካት ደፋ ቀና በምንልበት፣ ሀገሬን ከጀርባ የወጓት ጨካኝ ልጆቿ እናትነቷን ያዋረዱ የመሰላቸው፣ ውድቀቷን የተመኙ፣ የወጠኑ ግን ደግሞ የማይሳካላቸው በትልቁ ተከፍቶላቸው የነበረውን የይቅርታ በር በፈቃዳቸውና በምርጫቸው ጥርቅም አድርገው የዘጉ፣ ከኢትዮጵያዊነት ባፈነገጠ መንገድ ጠባቂያቸውን የከዱ ቡድኖች ጋር የገጠምንበት ወቅት ነው። ውድ ወገኖቼ፣ በሀገራችን ኢትዮጵያ አዲስ ዓመት ወንዞች ኮለል የሚሉበት፣ አበቦች የሚፈኩበት፣ አዝመራው የሚያቆጠቁጥበትና አዲስ መንፈስ የሚናኝበት ነው። ይህ መንፈስ ከአሮጌው ዘመን ወደ አዲሱ በቁጥር ብቻ የምንሸጋገርበት ሳይሆን ተስፋን ሰንቀን፣ አዲስ አቅደን፣ ብሩህ አልመን የምንተገብርበትም ነው። በውጭም ሆነ በውስጥ ኃይሎች የተጋረጡባትን ፈተናዎች መሻገር የቻለችው በአጋጣሚ አይደለም። የአንድነትን አቅምና ጉልበት በሚገባ የተገነዘቡት አያትና ቅድመ አያቶቻችን በጋራ ሰንቀው፣ በአንድነት ዘምረው፣ ከሁሉ በፊትና ከሁሉ በላይ ለሀገራችን በማለታቸው ነው። ይህ ስሜት፣ ይህ መንፈስ፣ ይህ ድባብ ነው ዛሬም ከአጽናፍ አጽናፍ በዚች ውብ ታሪካዊት እና ኩሩ ሀገር እየተስተጋባ ያለው። ያለንበት ወቅት ኢትዮጵያውያን ዛሬም እንደ ቀድሞ የኢትዮጵያዊነት ምህላችንን የምናድስበት፣ አገራዊ ቁርኝነታችንን የምናጠብቅበትና ከሀገር በላይ ምንም የለም ያልንበት ወቅት ነው። የክረምት ወቅት ጭጋግን ታጥቆና ደመናን አዝሎ ማለዳውን ሲያጨልም ቀኑን ሲያጠቁር ለፀሐይና ለብርሃን ካለን ፍላጎትና ናፍቆት የተነሳ ክረምቱ ረዘመ ጨለማውን ከፋ ብንል ሰው ነንና ብዙም እንግዳ አይደለም። እውነቱ ግን ክረምት ጨለማንና ዝናብን ብቻ ሳይሆን ይዞ የሚመጣው በውስጡ ተስፋን ሰንቆ ልምላሜንና ውበትን አዝሎ ነው የሚያጉረመርመው። በክረምት ውስጥ የሚጸነሰው ተስፋ ፀሐያማ ንጋትንና ሰማያዊ ሰማይ የተንጣለለበት ቀን ከክረምቱ ማዶ ፍንትው ማለቱን የሚያበስር ነው። በተጓዳኝ ዛሬ በሀገራችን የውስጥ ከሃዲዎች በውጭ ኃይሎች እየታገዙ ሰላማችንን ለጊዜው ሊያናጉ ቆርጠን የተነሳንለትን የእድገት ጉዟችንን ሊያዘገዩ ሊመስላቸው ይችላል። አንድ ነገር በእርግጠኝነት መናገር የምንችለው ግን እንደ ክረምቱ ሁሉ ይህንን ቀን በማይነጥፈው ሀገራዊ ወኔ፣ በማይወይበው የአንድነት ስሜታችን እየታገዝን ጨለማውን እንደምንገፈው መሰናክሉንም እንደምናልፈው እርግጠኛ እውነት ነው። በታሪካችን የተሳተፍንባቸው የገባንባቸው ጦርነቶች ተገደንና ራሳችንን ለመከላከል የገባንባቸው ናቸው። ዛሬም ያለንበት እውነታ ከዚህ የተለየ አይደለም። የሰው ልጅ ሕይወት በጦርነትና በግጭት እንዳይቀጠፍ፣ አንድም ቤተሰብ ቢሆን ከቀየውና ከመንደሩ እንዳይፈናቀል ለማድረግ ሳንታክት በትዕግስት በመስራት ላይ እንገኛለን። ምንም እንኳን የበረቱ ፈተናዎች ያጋጠሙን ቢሆንም ወደፊት ከዚህ አካሄዳችንና አገራዊ መርኋችንና ትልማችን ወደኋላ አንልም። ኃላፊነታችን ለሁሉም ዜጎቻችንና ለመጪው ትውልድ ሰላም፣ ሁለንተናዊ ፍትህ የሰፈነባትና የበለጸገች ኢትዮጵያን ማስረከብ ነው። ውድ ወገኖቼ፣ የኢትዮጵያና የኢትዮጵያዊነት የአሸናፊነት ምስጢር የአጋጣሚ ትዕምርቶች ውጤት አለመሆኑን ሁላችሁም እንደምትረዱት ጥርጥር የለኝም። መስዋዕትነት፣ ቁርጠኝነትና አልበገር ባይነት ነው ይህችን ሀገር በቅናት እንድንጠብቃት በጽናትም ዘብ እንድንቆምላት የሚያደርገን። ዛሬ ሀገራችን የደረሰችበት ታሪካዊ ወቅት አንድነታችንና ሉዓላዊነታችንን ከማስከበር ባሻገር ፖለቲካዊ ነፃነት፣ ኢኮኖሚያዊ ፍትህና ማህበራዊ ቁርኝት የዳበረባት ዴሞክራሲያዊት ኢትዮጵያን መገንባት የጀመርንበት ጊዜ ነው። ይህ ደግሞ አገራዊ ሰላማችንን የሚያረጋግጥ ብቻ ሳይሆን የጀመርነውን ሰላምን ማዕከል ያደረገ ቀጠናዊ ትስስር፣ ህብረትና አብሮ የማደግ ራዕይ የምናዳብርበትና ከፍ ወዳለ ደረጃ የምናሸጋግርበትም ነው። ታሪካችን ከለገሰን በረከቶች ውስጥ አንዱ የአፍሪካ መዲና መሆናችን ብቻ ሳይሆን አፍሪካ ነፃነቷ ተከብሮ ኢኮኖሚዋ ጎልብቶ በዓለም መድረክ የሚገባትን ስፍራ ትይዝ ዘንድ የመስራት ታሪካዊ ኃላፊነትም ከአፍሪካውያን አያቶቻችን የወረስነው በመሆኑ ይህንን በማረጋገጥ ረገድ ከአፍሪካውያን ወንድሞቻችንና እህቶቻችን ጋር በአፍሪካዊ የትብብር ባህልና መንፈስ በጋራ መስራታችን በጎለበተና በዳበረ መልኩ አጠናክረን እንቀጥላለን። የሰላም ባለቤት እርስዎ ኖት። መልካም አዲስ ዓመት። በድጋሚ አዲሱ ዓመት የአዲስ ተስፋ የብርሃን ዘመን እንዲሆን እመኛለሁ። አመሰግናለሁ።